አሰላሙ አለይኩም ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? መልካም። እነሆ በዛሬው ዝግጅታችን የአራተኛውን ኸሊፋ የዓሊ ኢብኑ አቡ ጣሊብን ረዲየላሁ አንሁ ሁለተኛ ክፍል መሰናዶ ልናስደምጣችሁ ዝግጅታችንን አጠናቀን ቀርበናል። ባለፈው ፕሮግራማችን ካቀረብንላችሁ የአንደኛው ክፍል መሰናዷችን ቁም ነገር አግኝታችኋል ብለን እናስባለን። ዝግጅታችን ተመችቷችሁ ከሆነ like እና share ማድረግ አትርሱ። ማንኛውም አስተያየት ካላችሁ ደግሞ ከታች ባለው የአስተያየት መጻፊያ ቦታ ላይ ጻፉልን። ካፌያችንን እስካሁን ያልተቀላቀላችሁ subscribe አድርጉና የደውሏን ምልክት በመጫን ተቀላቀሉን። የአራተኛው ኸሊፋ ዓሊ ኢብኑ አቡ ጣሊብ ረዲየላሁ አንሁ አስደማሚው ታሪክ ሁለተኛ ክፍል እንደሚከተለው ይቀርባል። አብረን እንቆይ። ሹምሽር። እንደ አሊ ረዲየላሁ አንሁ አመለካከት ለተፈጠረው ሁከትና ብጥብጥ በኡስማን ስር ሆነው እያንዳንዱን ክፍለ ግዛት ሲያስተዳድሩ የነበሩት ሰዎች ከተጠያቂነት አይድኑም። የአማጽያኑን የጥፋት ተልዕኮ ገና በእንጭጩ ለመቅጨት የሚያስችል እርምጃ አልወሰዱምና። ስለዚህ አሊ በኡስማን የኸሊፋነት ዘመን የግዛት አስተዳዳሪ የነበሩትን ሰዎች በሙሉ ሻሯቸው። በዚህ ጉዳይ ላይ ከአንዳንድ ሰሓቦች ጋር ስምምነት ላይ መድረስ አልቻሉም። ውሳኔው ችኮላ የተሞላበት ነውና ቢተውት ይሻላል ሲሉ መክረዋቸዋል። እንደነኚህ ሰዎች አመለካከት በኡስማን ጊዜ የነበሩ አስተዳዳሪዎች የኡስማንን ግድያ አመካኝተው አዲሱን ኸሊፋ አንቀበልም ማለት ሲችሉ፣ ለአሊ ወይም ለአዲሱ ኸሊፋ በወቅቱ በአብዛኛው እውቅና ሰጥተዋል። ታማኝ ለመሆንም ቃል ገብተዋል። እናም በእነሱ ላይ የዚህ አይነቱን ውሳኔ ማስተላለፍ ጥሩ አይሆንም። ነገር ግን ከጥቅምና ከጉዳት አንጻር ሲታይ ጥሩ አይመስልም ተብሎ ሐቅን መሸፋፈን ተገቢ አይደለም የሚል አቋም ያላቸው አሊ ረዲየላሁ አንሁ የእነዚህን ሰሓቦች አስተያየት አልተቀበሉትም። ሙጊራ ኢብን ሹዕባ ይህንን የአሊን ውሳኔ አጥብቀው በመቃወም መዲናን በመልቀቅ ወደ መካ ሄዱ። አሊ ረዲየላሁ አንሁ በሻሯቸው አስተዳዳሪዎች ምትክ አብዱላህ ኢብኑ አባስን ለየመን፣ ዑስማን ኢብኑ ሐኒፍን ለበስራ፣ አማር ኢብኑ ሒሳንን ለኩፋ፣ ቀይስን ለግብፅ አስተዳዳሪ አድርገው ሾሙ። ሰህል ኢብኑ ሐኒፍ ደግሞ ከአሚር ሙአዊያህ ተረክበው ሶሪያን እንዲያስተዳድሩ ተወሰነ። አስተዳዳሪዎቹ ወደ ተመደቡበት ክፍለ ግዛት ሲሄዱ ችግሮች መፈጠራቸው አልቀረም። ግብፅ ለኸሊፋው አሊ ድጋፏን ስትገልጽ ብትቆይም ከአሊ የተሾሙት ቀይስ በቦታው ሲደርሱ ህዝቡ በሶስት ተከፍሎ አገኙት። አንደኛው ቡድን ቀይስን ሙሉ በሙሉ ሲቀበል፣ ሌላኛው በመጀመሪያ የኡስማንን ገዳዮች ይቀጡልኝ ሲል ጠየቀ። ሶስተኛውና የአብዱላህ ኢብኑ ሳባን እንቅስቃሴ የሚደግፈው ቡድን ደግሞ ገዳዮቹ በማናቸውም ሁኔታ ቢሆን እርምጃ ሊወሰድባቸው አይገባም የሚል አቋም ነበረው። በበስራም የተከሰተው ሁኔታ ከግብፁ የተለየ አልነበረም። በበስራ አንድ ቡድን አማጽያኑን ሲደግፍ፣ ሌላው ደግሞ የአማጽያኑን እንቅስቃሴ አጥብቆ ይቃወም ነበር። ኩፋን እንዲያስተዳድሩ የተሾሙት ሰው ደግሞ ገና በመንገድ ላይ ያሉ የኩፋ ሰዎች በማናቸውም ሁኔታ የወቅቱ አስተዳዳሪያቸው አቡ ሙሳ አሽዓሪ እንዲሻሩባቸው ወይም ደግሞ ወደ ሌላ ቦታ እንዲዛወሩባቸው የማይፈልጉ መሆናቸውን የሚገልጽ መልእክት ስለደረሳቸው ወደ መዲና ለመመለስ ተገደዱ። የመንን እንዲያስተዳድሩ የተሾሙት አብዱላህ ኢብኑ አባስ ግን የቀድሞው አስተዳዳሪ ያላ የመንን ለቀው ወደ መካ ሄደው ስለነበር ምንም ችግር አልገጠማቸውም። ወደ ሶሪያ የተላኩት ሰህል ኢብኑ ሐኒፍ ተቡክ ወይም በሶሪያ ዳርቻ የሚገኝ አካባቢ ነው። ሲደርሱ የአሚር ሙአዊያ ፈረሰኛ ወታደሮች መንገድ ላይ ጠብቀው ወደ መዲና እንዲመለሱ አስገደዷቸው። ሶሪያና ኩፋ የኸሊፋውን ስልጣን በግልጽ ተቃወሙ ማለት ነው። ኸሊፋው አሊ ወደ ሁለቱ ክፍለ ግዛቶች ወደ ሶሪያና ወደ ኩፋ ልዩ መልእክተኞችን ላኩ። የኩፋው አስተዳዳሪ አቡ ሙሳ አሽዓሪ የሰጡት መልስ አጥጋቢ ነበር። አቡ ሙሳ ለአሊ አመራር እውቅና መስጠታቸውንና ታማኝ መሆናቸውን ነበር ያረጋገጡት። ይህም ብቻ ሳይሆን የኩፋ ሕዝብ የአሊን አመራር እንደሚቀበል ከሕዝቡ ማረጋገጫ ማግኘታቸውንም ጭምር አክለው ገለጡ። ከሶሪያው አሚር ሙዓዊያ የተሰጠው መልስ ግን ፍጹም የተለየ ነበር።
ሙዓዊያ ነፍሰ ገዳዮቹን ጠየቁ። ከኡስማን ሞት በኋላ ከባለቤታቸው ከነይላህ በስተቀር በሙሉ የኡስማን ቤተሰቦች ወደ ሶሪያ ሄደዋል። እነኚህ ሰዎች በመዲና የተፈጠረውን ብጥብጥና የኡስማንን አሟሟት ለአሚር ሙዓዊያ በዝርዝር ያስረዳሉ። በተጨማሪም ሰዎቹ ኡስማን በተገደሉበት ወቅት ተቆርጠው የወደቁትን የነይላን የእጅ ጣቶችና በደም የተጨማለቀውን የኡስማንን ልብስ ይዘው ነበር የሄዱት። የኡስማን የቅርብ ዘመድ የሆኑት ሙዓዊያ በሰሙትና ባዩት ነገር አዘኑ፣ ደነገጡም። ነገሩ ለሶሪያ ሕዝብ ይፋ ሲደረግ ደግሞ መላዋ ሶሪያ በታላቅ ሐዘን ተዋጠች። በወቅቱ አሚር ሙዓዊያ በአስተዳደር ሥራ የረጅም ጊዜ ልምድ ነበራቸውና ሶሪያንም ለ20 ዓመታት ያህል ያስተዳደሩ ሰው ነበሩ። ሙዓዊያ የነይላን የተቆረጡ ጣቶችና በደም የተጨማለቀውን የኡስማንን ልብስ በደማስቆው ጃሚዕ መስጂድ ሚንበር ላይ ሰቅለው በሕዝብ እንዲታይ ስላደረጉ የሶሪያ ሕዝብ ቁጣ እየጋመና እየተጋጋመ ሄደ። አሊ ረዲየላሁ አንሁ የላኳቸው አስተዳዳሪ ሳህል ኢብኑ ሐኒፍ ከተቡክ በኃይል ተገደው ወደ መዲና ሲመለሱ ሶሪያ ውስጥ የነበረው ሁኔታ ይህንን ይመስል ነበር። አሚር ሙዓዊያ የዓሊ ልዩ መልእክት ሲደርሳቸው ለ3 ወራት ያህል መልስ ሳይሰጡ ከመቆየታቸውም በላይ የተላከውን መልእክተኛ አስረው አቆይተዋል። በኋላም በረቢዑል አወል 36 ዓመተ ሂጅራ የራሳቸውን መልእክተኛ ወደ ዓሊ ረዲየላሁ አንሁ ልከዋል። የላኩት ደብዳቤ ከሙዓዊያ ለዓሊ የሚል አድራሻ ሲኖረው በውስጡም ቢስሚላህ ራህማን ራሂም ከሚል ሐረግ በስተቀር ወረቀቱ ባዶ ነበር። ዓሊ ረዲየላሁ አንሁ ይህንን ጠብ ያለሽ በዳቦ የሚል ውስጠ መልእክት ያዘለ ደብዳቤ እንዳዩም ደብዳቤውን ይዞ የመጣው መልእክተኛ የሶሪያ ሕዝብ በኡስማን መገደል እጅግ እንዳዘነና አሊ ረዲየላሁ አንሁ ገዳዮቹን አሳልፈው እስካልሰጡ ድረስም ቁጥሩ 50,000 የሚሆን ሰራዊት ሊዋጋቸው መዘጋጀቱን ነገራቸው። የዓሊ መልስ ያ አላህ፣ በኡስማን ግድያ እጄ እንደሌለበት አንተ በእርግጥ ታውቃለህ፣ ገዳዮቹ መሰወራቸውን በአላህ ስም ያረጋግጣለሁ የሚል ነበር። የኸሊፋው አሊ ወዳጅ መስለው የቀረቡት የአብዱላህ ኢብኑ ሳባ ተከታዮች መልእክተኛውን ካልገደልን ብለው ቢጋበዙም አሊ ከልክለዋቸዋል። ይህም ሆኖ ግን በመልእክተኛውና በአብዱላህ ኢብኑ ሳባ ተከታዮች መካከል የተጧጧፈውን ዱላ ቀረሽ የኃይለ ቃላት ልውውጥ ማስቆም አልተቻላቸውም። አሚር ሙዓዊያ የዚህ አይነት መልእክት የላኩት ምን አስበው እንደሆነ ከማንም የተሰወረ አይመስልም። ኃይል መጠቀም አይቀሬ ነበርና ኸሊፋው አሊ ረዲየላሁ አንሁ ጦራቸውን ማሰባሰብ ጀመሩ። በለስላሳ ጠባያቸው የሚታወቁት የአሊ የበኩር ልጅ ሐሰን አባታቸው ኸሊፋነቱን ሙሉ በሙሉ እንዲለቁና ከሙስሊሞች ጋር የመዋጋቱን ነገር ከሐሳባቸው እንዲያወጡት ለምኗቸው ነበር። ነገር ግን የሰፈነውን ውጥረት ለማርገብና ቀድሞ እንደነበረው የሙስሊሞችን የግዛት አንድነት ለማስከበር ኸሊፋው አሊ የተሻለ አማራጭ አልነበራቸውም። በታሪክ ለመጀመሪያ ጊዜ ሙስሊም ከሙስሊም ጋር ሊዋጋ ነው። ኸሊፋ እንደመሆናቸው መጠን የአሊ አቋም ትክክል መሆኑ አያጠያይቅም። ለኸሊፋው እውቅና አልሰጥም ማለት ግልጽ አመፅ ነበርና። አሚር ሙዓዊያ የኡስማን ሞት እጅግ ቢያሳዝናቸውም የወሰዱት አጸፋዊ እርምጃ ከልክ ያለፈ ነበር። ወደ ሶሪያ የሄዱት የኡስማን ቤተሰቦች ሙዓዊያ የዚህ አይነት አቋም እንዲይዙ መገፋፋታቸው አይካድም። በተጨማሪም ጅራፍ ራሱ ገርፎ እንዲሉ ወደ ሶሪያ የሄዱት የተወሰኑ ሳባውያን የኢብን ሳባ ተከታዮች በህዝቡ መሃል ገብተው በጥላቻና በአመፅ መንፈስ እንዲነሳሳ ለማድረግ ያልፈነቀሉት ድንጋይ አልነበረም። እነኚሁ እርጥብ አቃጣዮች የጥፋት ተልዕኳቸው ከግቡ እንዲደርስ ለማድረግ ብዙዎቹ ከአሊ ጋር ቀርተው አሊ በሙዓዊያ ድርጊት እጅጉን እንዲበሳጭና እንዲቆጡ ሲገፋፉም ቆይተዋል። ይህ ሁኔታ አሚር ሙዓዊያን ለኸሊፋው አሊ እውቅና ከመስጠቴ በፊት ገዳዮቹ ይቀጡ የሚለውን አቋማቸውን የሙጥኝ እንዲሉ አስገድዷቸዋል። የእመት አይሻ ተቃውሞ። ኸሊፋው አሊ ረዲየላሁ አንሁ በሙዓዊያ ላይ ለመዝመት ደፋ ቀና በሚሉበት ወቅት ሌላ ያልታሰበ ችግር ካልታሰበ አቅጣጫ ፈነዳ። ዑስማን ረዲየላሁ አንሁ ሲገደሉ ከበኑ ኡመያዎች የተወሰኑት መካ ሐጅ አድርገው ወደ መዲና እየተመለሱ ለነበሩት እመት አይሻ ዘግናኙን አሟሟት ነገሯቸው። አይሻም ወደ መዲና መሄዳቸውን ትተው መካ በመመለስ የመካ ሕዝብ የዑስማንን ሞት እንዲበቀል ይማጸናሉ። የመካ አስተዳዳሪና ሕዝቡም ለጥሪው አዎንታዊ ምላሽ ሰጠ። በወቅቱ መካ የነበሩት የየመኑ አስተዳዳሪ የዕላ ለአይሻ ወገኑ። ከአይሻ ጋር ግንባር ከፈጠሩት በኑ ኡመያዎች መካከል ሰዓድ ኢብን ዓስ፣ ወሊድ ኢብን ዑቅባ እና መርዋን ኢብን ሐኪም ይገኙበታል።
ገዳዮቹ ተይዘው እንዲቀጡ ሲጠይቁ ትንሽ ታገሱኝ፣ ሁኔታዎች እንደፈቀዱልኝ በተሻለኝ ፍጥነት ገዳዮቹን እቀጣለሁ የሚለው የኸሊፋው አሊ ምላሽ ያላረካቸው ጦልሃና ዙበይርም ከዓይሻ ጎራ ለመሰለፍ ወደ መካ ሄዱ። በእርግጥ የመዲናን ሁኔታ በቅጡ አላጤኑትም። ከተማዋ ገና ከአማጽያኑ ተጽዕኖ ያልተላቀቀች ከመሆኗ ባሻገር ሕዝቡ በበኑ ኡመያዎች ላይ የጥላቻ ስሜት እየያዘ መምጣቱን አላስተዋሉም። አሊም ቢሆኑ ገዳዮቹ ተለይተው ተገቢ ቅጣት ይሰጣቸው ዘንድ በመጀመሪያ ህብረተሰቡን ለማረጋጋት ከሚያደርጉት ጥረት አልቦዘኑም ነበር። እመት አይሻ ግድያውን ለመበቀል መካ ላይ 2000 የሚሆን ሰራዊት አሰባሰቡ። በወቅቱ መካ የነበሩት አብዱላህ ኢብኑ ዙበይር ከአይሻ ኃይል ጋር እንዲቀላቀሉ ተጠይቀው ገለልተኛ ሆነው መቆየቱን መርጠዋል። በዚህ ሁኔታ አይሻ ወደ መዲና ለመዝመት ዝግጅታቸውን ሲያጠናቅቁ በመጀመሪያ ወደ በስራ ሄደው ኃይላቸውን ቢያጠናክሩ እንደሚሻል ጥቆማዎች ደረሷቸው። እናም አቅጣጫቸውን ወደ በስራ አዞሩ። በየመንገዱ ብዙ ሰዎች ከአይሻ ኃይል ጋር ስለተቀላቀሉ ወደ በስራ ሲቃረቡ ቁጥራቸው ወደ 3000 ከፍ ብሎ ነበር። አይሻ በስራ ሲደርሱ በዓሊ የተሾሙት የበስራ አስተዳዳሪ እንዲህ ተበራክታችሁ የመጣችሁት ለምን ጉዳይ ነው ሲሉ መልእክተኛ ላኩባቸው። አይሻና አጋሮቻቸውም የመጡበትን ዓላማ ሙስሊሙ ህብረተሰብ በተገደሉት ኸሊፋ በኡስማን ጉዳይ ላይ አንድ አይነት አቋም ይዞ ገዳዮቹ ለፍርድ እንዲቀርቡ የበኩሉን ጥረት ማድረግ እንዳለበት ለመንገር መሆኑን ገለጹ። የበስራው አስተዳዳሪ የኡስማን ኢብኑ ሐኒፍ መልእክተኛ ጦልሃና ዙበይር ለምን ለአሊ የገቡትን ቃል እንዳላከበሩ ጠይቆም ነበር። ጦልሃና ዙበይርም በበኩላቸው ቃል የገቡት በኃይል ተገደው እንደነበርና ቢሆንም ግን አሊ ገዳዮቹን የሚበቀሉ ከሆነ በገቡት ቃል እንደሚጸኑ አስታወቁ። አስተዳዳሪው ዑስማን ኢብኑ ሐኒፍ የመጡት ኃይሎች ወደ በስራ መግባት እንደሌለባቸው ወሰኑ። ህዝባቸውንም ሰብስበው የመጣውን ኃይል መክቶ እንዲመልስ ጥሪ አቀረቡ። ከህዝቡ ከፊሉ አስተዳዳሪውን ሲደግፍ፣ ከፊሉ ደግሞ አይሻ፣ ጦልሃና ዙበይር ልክ ናቸው ሲል ሽንጡን ገትሮ ተከራከረ። የአስተዳዳሪው ደጋፊዎች፣ የአሊ ደጋፊዎች ማለት ነው፣ የመጣውን ኃይል በኃይል ለመመለስ በአጭር ታጥቀው ዘመቱ። እመት አይሻ በበኩላቸው ለተሰበሰበው ህዝብ ልብ የሚቀማ ንግግር አደረጉ። አስተዳዳሪውን ተከትለው ከወጡት ሰዎች መካከል ግማሽ ያሉ ወደ አይሻ ጎራ ተቀለበሱ። አሚር ኦስማን ኢብኑ ሐኒፍ ችግሩን በሰላማዊ መንገድ ለመፍታት ከአይሻ ጋር ተስማሙ። የተፈጠረው ውጥረት እየረገበና እየላላ በምትኩ የሰላም መንፈስ እየሰፈነ ባለበት ሁኔታ የነፈሰው የሰላም ነፋስ የጎን ውጋት የሆነባቸው የአብዱላህ ኢብኑ ሳባ ተከታዮች በተለይም ሐኪም ኢብኑ ሁባላህ የተባለው ግንባር ቀደም ተከታዩ ያለ አስተዳዳሪው ፍቃድ በአይሻ ኃይሎች ላይ ድንገተኛ ጥቃት ከፈተ። እንዲሁ ሲፋጩ ሲፋተጉ ያለምን ውጤት ቀኑ መሸ። ይሄ በእንዲህ እንዳለ አስተዳዳሪው የአይሻ ኃይሎች ለኸሊፋው እውቅና እስካልሰጡ ድረስ ጦርነቱ መቆም እንደሌለበት ከኸሊፋው አሊ ትዕዛዝ ደረሳቸው። ከዚያም ብዙ ደም ያፋሰሰ ጦርነት ተደረገና አስተዳዳሪው ኡስማን ኢብኑ ሐኒፍ ተሸንፈው ተማረኩ። ሐኪም ኢብኑ ሁባላህና ጥቂት ተከታዮቹም በጦርነቱ ተገደሉ። በስራም በአይሻ ቁጥጥር ስር ሆነች። ዘመቻ ወደ በስራ። በስራ በእመት አይሻ ረዲየላሁ አንሃ እጅ መግባቷ በፊቱንም እንደ ነገሩ የነበረውን ፖለቲካ እጅ እግር አሳጣው። ሙስሊሙ ህብረተሰብ በእርስ በርስ ጦርነት አፋፍ ላይ ሆነ። ኸሊፋው አሊ ረዲየላሁ አንሁ ሙስሊሞችን መውጋት ባይፈልጉም ምርጫ አልነበራቸውምና ወደ ሶሪያ ያቀዱትን ዘመቻ ሰርዘው ወደ ኢራቅ በስራ አቀኑ። ብዙ አንሷሮችና ሙሃጅሮች አሊ ራሳቸው ከሚዘምቱ ይልቅ የተወሰነ ሰራዊት ቢልኩ ይሻላል ሲሉ ተማጽኗዊ አስተያየት አቀረቡ። በተለይም አብዱላህ ኢብኑ ሰላም የተባሉ ሰሓባ የአሊን ግመል ሙጭጭ አድርገው ይዘው የአሚር አልሙእሚኒን እባክህ መዲናን አትልቀቅ፣ በዚህ ቀውጢ ወቅት ትተሃት ከሄድክ ተመልሰህ አትመጣም፣ የመዲናም ዋና ከተማነት ይቀራል የሚል ልመና አቀረቡ። ነገር ግን ጉዳዩ እጅጉን ያሳሰባቸው ኸሊፋው መቅረት እንደሌለባቸው ወሰኑ። አንዳንድ ሰሃቦች ከአሊ ጋር አብረው እንዲዘምቱ ጥያቄ ቢቀርብላቸውም ፈቃደኛ አልሆኑም። ከእነርሱም መካከል አብዱላህ ኢብኑ ዑመር፣ ሙሐመድ ኢብኑ ሙስሊማ፣ ሰዓድ ቢን ወቃስና ኡሳማ ኢብኑ ዘይድ ይገኙበታል። አሊ በረቢዑል አወል 36ኛው ዓመተ ሂጅራ ወይም እንደ አውሮፓውያኑ አቆጣጠር ኖቬምበር 655 ወደ በስራ ጉዞአቸውን ሲጀምሩ አብዱላህ ኢብኑ ሳባ ከነ ጭፍሮቹ አብሯቸው ዘመተ።
ኸሊፋው አሊ ለኩፋ አስተዳዳሪያቸው ለአቡ ሙሳ አሽዓሪ አብሮኝ የሚዘምት ጦር ላክ ሲሉ መልእክት ቢልኩም አቡ ሙሳ እጄን አጣጥፌ መቀመጥ ይሻለኛል ብለው ዝም አሉ። ስለሆነም አሊ የመጀመሪያ ልጃቸውን ሐሰንን ወደ ኩፋ በመሄድ ኃይል አሰባስበው እንዲመጣ ላኩት። ሐሰንም ለኩፋ ሕዝብ ሁኔታውን አስረድተው ወደ 9,000 የሚጠጋ ጦር አስከትለው ተመለሱ። ኸሊፋው አሊ ደም መፋሰስን ለማስቀረት የተቻላቸውን ሁሉ እንደሚያደርጉ ለሰራዊታቸው ቃል በመግባት ወደ በስራ ዘመቱ። በስራ ከተማ አቅራቢያ የሚገኝ ዚቃር የተሰኘ ቦታ ሲደርሱም ያጎታቸውን ልጅ አብዱላህ ኢብኑ አባስንና ቃቃ ኢብኑ አምርን የሰላም ድርድር ያደርጉ ዘንድ የአሊን ኃይል ለመግጠም ትጥቁን ወዳጠበቀው የአይሻ ኃይል ላኳቸው። የአሊ ረዲየላሁ አንሁ መልእክተኞች ሰላም እንደሰፈነ አሊ የኡስማንን ገዳዮች በተቻላቸው ፍጥነት እንደሚበቀሉ ለአይሻ፣ ለጠልሃና ለዙበይር አረጋገጡላቸው። እነርሱም የተሰጠው ማረጋገጫ ስላረካቸው የሰላም ጮራ ፈንጥቆ ነበር። ነገር ግን ሰላም ሲባል አይናቸው የሚቀላው አብዱላህ ኢብኑ ሳባና ጭፍሮቹ ከአሊ ጋር አብረው መዝመታቸውን ልብ በሉ፣ ሚስጥራዊ ስብሰባ ያደርጉና አሊ የኡስማንን ገዳዮች ሊበቀሉ የማሰባቸውን ጉዳይ በሰፊው ይመክሩበታል። በመጨረሻም የተጀመረውን የሰላም ጥረት አስፈላጊውን መስዋዕትነት ከፍለው ደብዛውን ማጥፋት እንዳለባቸው ጥብቅ ውሳኔ ያስተላልፋሉ። ለዚሁ መሰሪ ውሳኔያቸው ስኬታማነት ይረዳቸው ዘንድ የተወሰኑ አባሎቻቸውን ወደ በስራ ልከው አሊ አሸንፈው በስራን ከተቆጣጠሩ በዚያ ያሉትን ወንዶች በሙሉ ገለው ሴቶችና ሕፃናትን ደግሞ ባሪያ ለማድረግ አቅደዋል የሚል አሉባልታ በሰፊው ይነዛሉ። አሊ የሰላሙ ውጥን ዳር እንዲደርስ ካላቸው ፍላጎት የተነሳ ከጠላሃና ከዙበይር ጋር በግንባር ለመነጋገር ጦራቸውን ወደ ኋላ ትተው ሄዱ። አሊ ረዲየላሁ አንሁ በስራ ላይ ለተሰበሰበው ለነ አይሻ ጦር ካደረጉት ንግግር ውስጥ እኔም ወንድማችሁ ነኝ፣ የኡስማንን ገዳዮች እበቀላቸዋለሁ የሚሉ ቃላት ይገኙበታል። የአሊን ኃይል ለመግጠም በቋፍ የነበረው ሰራዊት አሊ ረዲየላሁ አንሁ ባደረጉት ንግግር ተደሰተ፣ ተረጋጋ። አሊም የሰላሙ ጥረት ፈር በመያዙ ተደሰቱ። ወደ ካምፓቸው ሲመለሱም ጦራቸው በምንም አይነት ሁኔታ በአይሻ ኃይሎች ላይ ውጊያ እንዳይጀምር ጥብቅ ትዕዛዝ አስተላልፈው ሌሊቱን ለአላህ ሲሰግዱና ዱዓ ሲያደርጉ አደሩ። ሆኖም በጥባጭ እያለ ማን ጥሩ ሊጠጣ ሆነና አብዱላህ ኢብኑ ሳባ ጭፍሮቹን አስከትሎ በውድቅት ሌሊት በአይሻ፣ በጦልሃና በዙበይር ሰራዊት ላይ ድንገተኛ ጥቃት ከፈተ። በነገሩ እጅግ የተገረሙት ጦልሃና ዙበይር እንዲህ አዘናግቶ ድንገት የወረረን አሊ እውነትም የበስራን ሙስሊም ከመጨፍጨፍና ከመፍጀት አይመለስም በማለት የመጣባቸውን ጥቃት ተጋፈጡ። በሌላም በኩል ጦልሃና ዙበይር ድንገተኛ ጦርነት ከፈቱብን የሚል መልእክት ለአሊ ይደርሳቸዋል። እነኚህ ሰዎች ጸረ ሙስሊም ናቸው ከሚል ድምዳሜ እንዲደርሱ ታስቦ መሆኑ ነው። እንደ ጦበሪ አባባል የሴራው ጠንሳሾች ከነበሩት የአብዱላህ ኢብኑ ሳባ ተከታዮች መካከል አሽታር ነኽዊ ኢብኑ ሳውዳ፣ ኻሊድ ኢብኑ ሙልጃም፣ አልባ ኢብን ኻይተምና ሹረይብ ኢብን አውፋ ቀንደኞቹ ሲሆኑ ዋና አንቀሳቃሹና አስተባባሪው ደግሞ ራሱ አብዱላህ ኢብኑ ሳባ ነበር። የተጀመረው ግጭት እንዲህ በቀላሉ የሚቆም አልሆነም። ወዲያው ወደ ሙሉ ጦርነትም ተሸጋገረ። አሊ ወደ ግንባር መስመር ተጠግተው ጦርነቱን ለማስቆም ቢሞክሩም ጦርነቱ ዳር እስከ ዳር ተጧጡፎ ስለነበር ከአቅማቸው በላይ ሆነባቸው። ሊነጋጋ ሲል የአይሻ ሰዎች የተፈጠረውን አሳዛኝ ሁኔታ ለአይሻ ካስረዳቸው በኋላ ሂጃብ ለብሰው ግመላቸው ላይ በመሆን ጦርነቱን ለማስቆም ቢሞክሩ የተሻለ እንደሚሆን መከሯቸው። አይሻ ወደ አውደ ግንባሩ መሃል መግባታቸውን ያዩ በስራውያን ጦርነቱን ማብረዱ ቀርቶ የአይሻ መምጣት እነሱን ለማበረታታት እንደሆነ በመገመት ባለ በሌለ ኃይላቸው ጠንክረው ተዋጉ። የጦርነቱ እሳት እየተንተገተገ ሲቀጣጠል ሲያቃጥል አሊ ረዲየላሁ አንሁ ድምፃቸውን ከፍ አድርገው ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት አንድ ቀን እናንተ በስህተት ላይ ሆናችሁ አሊን ትወጉታላችሁ ያሉትን ሐዲስ ተናገሩ። ጠልሃና ዙበይርም ሐዲሱን ጠንቅቀው ያስታውሱታል፣ አልረሱትም። እናም ከውጊያው ራሳቸውን አገለሉ። ጦልሃ ከውጊያው መስመር ፊታቸውን አዙረው ሲሄዱ ቀስት እንደ ዝናብ ዘነበባቸውና ሕይወታቸው አለፈ። ውጊያው መንዛዛቱ ያሳሰባቸው ኸሊፋው የተወሰኑ ሰዎችን ጠርተው አይሻ የተቀመጡበት ግመል ቋንጃው እንዲቆረጥ አዘዙ። አሊ ባዘዙት መሰረት የግመሉ ቋንጃ ሲቆረጥና ግመሉ ተከርትሞ ሲወድቅ የአሊ ሰዎች አይሻን አክብሮት በተሞላበት ሁኔታ ይዘዋቸው ሄዱ። ጦርነቱም በአሊ የበላይነት ተደመደመ። አይሻም በራሳቸው ፍላጎትና በአሊ ፍቃድ በወንድማቸው በሙሐመድ ኢብኑ አቡበከር ታጅበው ወደ መዲና ሄዱ። በዚሁ የግመል ጦርነት ተብሎ በሚጠራው የእርስ በርስ ፍልሚያ ከሁለቱም ወገን ወደ 10,000 የሚጠጉ ሙስሊሞች እንደ ቅጠል ረግፈውበታል። አሊ በሙስሊም እጅ የፈሰሰውን የሙስሊም ደም አይተው ልባቸው በሐዘን ተሰበረ። ጦርነቱ ገና በአፍላው ሳለ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ታውሷቸው ራሳቸውን ከውጊያው መስመር ያገለሉት ዙበይር ደግሞ ወደ መካ ሲጓዙ በጉዟቸው ላይ ለሰላት እንደቆሙ አምር ኢብኑ ጃርሙዝ የተባለ ሰው ደርሶ ገደላቸው። አሊ የዙበይርን መገደል ሲሰሙ ዙበይር ብዙ ጊዜ ከነቢዩ ጎን ተሰልፎ ሲዋጋ አይቼዋለሁ፣ ገዳዩ የጀሃነም መሆኑን ይወቀው ሲሉ አውግዘውታል። ጦርነቱ እንዳበቃም አሊ የበስራን ሕዝብ የታማኝነት ቃል ኪዳን ተቀብለው አብደላህ ኢብኑ አባስን አስተዳዳሪ አድርገው ሾሙ። መርዋን ኢብኑ ሐኪምን ጨምሮ እርሳቸውን ለወጓቸው በኑ ኡመያዎችም ምህረት አደረጉ። የበስራ ሕዝብ የታማኝነት ቃል ኪዳን ከመግባቱ በፊት በበስራው ጃሚዕ መስጂድ ባደረጉት ንግግር ትክክለኛ ኸሊፋ ለመሆናቸው የሕዝቡን አመኔታ ለማግኘት ችለው ነበር። ከመዲና ወደ ኩፋ። አማጽያኑ የኡስማን ገዳዮች መዲናን በተቆጣጠሩበት ወቅት በከተማዋ የተከሰተውን አሳፋሪ ሁኔታ አሊ ልብ ብለው አስተውለውት ነበር። እናም ወደፊት ሊነሱ በሚችሉ ፖለቲካዊ ብጥብጦች ምክንያት በቅድስቲቱ ከተማ የዚያ አይነት አሳፋሪ ሁኔታ ዳግም እንዳይከሰት ለማድረግ ዋና ከተማቸውን ለማዛወር አሰቡ። ከበስራ ተነስተው ወደ ኩፋ ሲሄዱ የኩፋ ሰዎች በጥሩ ሁኔታ ስለተቀበሏቸውና ብዙ ደጋፊዎቻቸውም በዚያው ስላሉ ኩፋ ለዋና ከተማነት የተሻለች መሆኗን አመኑበት። በመጨረሻም በወርሃ ረጀብ 36ኛው ዓመተ ሂጅራ ላይ ዋና ከተማቸውን ከመዲና ወደ ኩፋ አዛወሩ። የሰላም ጥሪ ለሙዓዊያ። አሊ ረዲየላሁ አንሁ ከሰነበቱበት ውጣ ውረድ ትንሽ ተንፈስ ሲሉ አትኩሮታቸውን ወደ ሙዓዊያ ዞሩ። በወቅቱ ከሶሪያ በስተቀር መላው የሙስሊም ግዛት በአሊ አመራር ስር ነበር። ከሶሪያው አሚር ሙዓዊያ ጋር ያለውን አለመግባባት ለማስወገድ ሙዓዊያ ለሙስሊሞች አንድነትና ለኢስላም ሲሉ ለማዕከላዊው መንግስት ታማኝነታቸውን እንዲያረጋግጡና ለአሊ ኸሊፋነትም እውቅና እንዲሰጡ የሚጠይቅ ደብዳቤ ተላከላቸው። ሙዓዊያ አሁንም በቅድሚያ የኡስማንን ገዳዮች መበቀል አለብህ የሚለውን አቋማቸውን አልለቅም አሉ። በሌላ በኩል በደማስቆ ጃሚ መስጂድ የኡስማንን በደም የተነከረ ልብስና የባለቤታቸውን የነይላን የተቆረጡ ጣቶች ለሕዝብ የማሳየቱ ዘመቻ ቀጥሏል። የሶሪያ ሕዝብም እሳት ጎርሶ እሳት ለብሶ ከሙዓዊያ ጎን ለመሰለፍ ትጥቁን አጠባብቋል። አሊ ደግሞ ገና ከአማጽያኑ ተጽዕኖ አልተላቀቁም። አሁንም እንደ መዥገር እንደተጣበቁባቸው ናቸው። የኡስማን ገዳዮች ይቀጡ የሚለውን የሙዓዊያ ምላሽ ይዘው የመጡት መልእክተኞች ከአሊ ረዲየላሁ አንሁ ዘንድ እንደደረሱ ከአሊ ተከታዮች መካከል ወደ 10,000 የሚጠጉ ሰዎች ሁላችንም የኡስማን ገዳዮች ነን ሲሉ በአንድ ድምፅ አወጁ። አሊም ለመልእክተኞቹ ሁኔታው እንደምታዩት ነው፣ እናም ትክክለኛ ገዳዮቹን ለይቼ ለማውጣት አልቻልኩም ብለው ወደ ሙዓዊያ መለሷቸው። ሙዓዊያም በመጀመሪያ ገዳዮቹ ሳይቀጡማ ከቶ እንዴት ተደርጎ ስላሉ አሊ ኃይል ከመጠቀም ውጪ አማራጭ በማጣት ጦርነት ለማወጅ ተገደዱ። የሲፊን ጦርነት። አሊ ረዲየላሁ አንሁ የዘመቻ ጥሪ ለህዝባቸው እንዳቀረቡ በመጀመሪያ አካባቢ ብዙም ምላሽ አላገኙም ነበር። ጉዳዩን ለህዝቡ በዝርዝር ካስረዱ በኋላ ግን ወደ 50,000 የሚጠጉ ሙስሊሞች በአማጺዋ ሶሪያ ላይ ለመዝመት በአሊ ስር ተሰባሰቡ። ይህንን የሰሙት አሚር ሙዓዊያ በበኩላቸው እጅግ ግዙፍ ሰራዊት ይዘው ከሶሪያ በመውጣት ሲፊን በተባለው አካባቢ ለውጊያ አመቺ ቦታ መርጠው ሰፈሩ። ኸሊፋው አሊም ጦራቸውን ይዘው ከቦታው ደረሱና ሁለቱ ኃይሎች ግንባር ለግንባር ተፋጠጡ። የዘግናኝ እልቂት ዋዜማ ሆነ። አሊ አሁንም ለሰላም የዘረጉትን እጃቸውን አላጠፉም።
ለፍጥጫው ሰላማዊ እልባት ለማድረግ ሶስት መልእክተኞችን ወደ ሙዓዊያ ላኩ። ሙዓዊያ ከማንኛውም ድርድር ወይም እርቅ በፊት የኡስማን ገዳዮች ይገደሉ ሲሉ በድጋሚ ጠየቁ። እንዲሁም ይህንን ጥያቄ የሚያቀርቡት የሟቹ ኸሊፋ የኡስማን ወልይ ወይም የቅርብ ተጠሪ በመሆን እንደሆነም ጨምረው ገለጡ። አሊ በበኩላቸው ትክክለኛ ገዳዮቹን ለመለየት ጊዜ እንደሚያስፈልግ፣ በአንጻሩ ግን ለማዕከላዊው እስላማዊ አመራር ታማኝ መሆን ምንም ቅድመ ሁኔታ እንደማያስፈልገው ገለጹ። አሊ ረዲየላሁ አንሁ በወርሃ ዙልሒጃ 36 ዓመተ ሂጅራ ላይ ጦራቸው ቦታ ቦታውን እንዲይዝ ትዕዛዝ አስተላለፉ። ጦርነቱ ሙስሊም ለሙስሊም በመሆኑ ይመስላል ከሁለቱም ወገን የተሰለፉ ወታደሮች ግን በፊታቸው ላይ የቸልተኝነትና ለመዋጋት ያለመፈለግ ስሜት ይነበብባቸው ነበር። በመጀመሪያ ከሁለቱም ወገን አንዳንድ ሰው እየወጣ ፍልሚያ ገጠመ። ከዚያም ጥቂት ሰዎች በቡድን በቡድን እየሆኑ ተዋጉ። በዚህ መልኩ ያን ያህልም የረባ ጦርነት ሳይካሄድ የዙልሂጃ ወር ተገባደደ። ከዚያም አሊና ሙዓዊያ ለአንድ ወር ያህል አንዱ በሌላኛው ላይ ጦርነት ላለመጫር ተስማሙ። ለሰላማዊው ጥረት የመጨረሻ ዕድል መስጠታቸው ነበር። በዚህ ጊዜ ውስጥ አሊ ረዲየላሁ አንሁ በዓሊይ ብን ሐቲም የተመራ የመልእክተኞች ቡድን ወደ ሙዓዊያ ላኩ። የአሁኑ የሙዓዊያ ምላሽ ጠንከር ያለ ነበር። ገዳዮቹን ካልተበቀልክ ጭራሹንም ኸሊፋ አይደለህም የሚል። እናም የመጨረሻው ሰላማዊ ጥረት መከነ። በወርሃ ሙሐረም 37 ዓመተ ሂጅራ ላይ ከወሩም በመጨረሻዋ ቀን ምሽት ላይ ኸሊፋው አሊ ጦራቸው ጥቃት እንዲከፍት ትዕዛዝ ሰጡ። ሶሪያውያኑ አቋማቸውን እንዲመረምሩ ይህን ያህል ጊዜ የተሰጥቷቸው ምንም ውጤት አልተገኘም። እናም የአያሌ ሙስሊሞችን ሕይወት የቀጠፈው ጦርነት ማለዳ ላይ ተጀመረ። ዕለቱ ማክሰኞ የሶፈር ወር የመጀመሪያ ቀን ነበር። ኸሊፋው አሊ ረዲየላሁ አንሁ ከሙዓዊያ ወገን ጦርነቱን ትቶ የሚሄድ ወይም የሚሸሽ ካለ ጦራቸው ምንም አይነት ጉዳት እንዳያደርስበት አዘዙ። አሚር ሙዓዊያም እንዲሁ ተመሳሳይ ትዕዛዝ አስተላለፉ። በመጀመሪያው ቀን በአሽታር የሚመራው የአሊ ክፍለ ጦር በሐቢብ ኢብን ሙስሊማ ከተመራው የሙዓዊያ ጦር ጋር ገጠመ። በማግስቱ በሐሺም ኢብን ኡትባ የተመራ የአሊ ጦር በአቡል አዕዋር ሰላማ ከተመራው የሙዓዊያ ጦር ጋር ተዋጋ። በሦስተኛው ቀን ደግሞ የአሊ ኃይል በአማር ኢብኑ ያሲር ሲመራ፣ ይህንኑ ጦር የገጠመው የሙዓዊያ ወገን ደግሞ በአምር ኢብኑ ዓስ ይመራ ነበር። በዚያን ዕለት ውጊያ የአሊን ጦር በአዛዥነት የመሩት አማር ኢብኑ ያሲር በመገደላቸው የአሊ ረዲየላሁ አንሁ ሐቀኝነት ተረጋገጠ። ምክንያቱም በቡኻሪ፣ በሙስሊምና በመሳሰሉት የሐዲስ መዛግብት አማር ኢብኑ ያሲር በአመፀኞች ቡድን ይገደላል የሚል የነቢዩ ትንቢታዊ ቃል ስለነበረ ነው። አማር ኢብኑ ያሲር ረዲየላሁ አንሁ ከአሊ ጎን ተሰልፈው ስለተዋጉና በሙዓዊያ ኃይሎች ስለተገደሉ ትክክለኛ አቋም የነበራቸው ኸሊፋው አሊ እንጂ አመፀኞቹ እንዳልሆኑ ተረጋገጠ። ከሁለቱም ተፋላሚዎች በየቀኑ አዲስ ኃይል በአዲስ አዛዥ ስር እየሆነ እየገጠመ ጦርነቱ ለ7 ቀናት ያህል ቀጠለ። በስምንተኛው ቀን ሁለቱ ሰራዊቶች በሙሉ ኃይላቸው ተላተሙ፣ ተፋጩ፣ ተጨፋጨፉ። አብዛኛዎቹ የታሪክ ጸሐፊዎች እንደሚሉት አማር ኢብኑ ያሲር የሞቱት በሦስተኛው ቀን ሳይሆን በዚሁ በስምንተኛው ቀን ጦርነት ላይ ነው የሚሉም አሉ። እንዲሁ ሲዋጉና ሲተላለቁ ቀኑ ቢመሽም ውጊያው ሌሊት እንኳን ጋብ አላለም። በአንድ አጋጣሚ አሊ ረዲየላሁ አንሁ እንደምንም ወደ አሚር ሙዓዊያ ተጠግተው የዚህ ሁሉ ሙስሊም ደም በከንቱ ከሚፈስ እኔና አንተ ብቻ እንግጠምና ያሸነፈ ኸሊፋ ይሁን ሲሉ የፍልሚያ ግብዣ አቀረቡ። አሚር ሙዓዊያ ግን ግብዣውን አልቀበልም አሉ። ምክንያቱም አሊ ረዲየላሁ አንሁ አንቱ ከተሰኙት የአረቢያ ጦረኞች አንዱ ነበሩና። ጦርነቱ ሌሊቱን ቀጥሎ አድሮ ምድር ከሰማይ ሲላቀቅ ሙዓዊያ ጦራቸው በመጨረሻ እየተፈታ መሆኑን ተገነዘቡ። አሚር ሙዓዊያ ከዑመር ኸሊፋነት ጊዜ ጀምሮ ሶሪያን ያስተዳድሩ ብልህ ሰው ናቸው። በተጨማሪም በዲፕሎማሲያዊ ብስለታቸው በሰፊው የሚታወቁት አምር ኢብን አስ የሙዓዊያ የቅርብ አማካሪና ረዳት ነበሩ። ሙዓዊያ ያጠላባቸው የሽንፈት ዳመና ዶፍ ሆኖ ከመውረዱ በፊት ጉዳዩን ለአምር ኢብን አስ ያማክሯቸዋል። አምር ኢብን አስ ደግሞ በግንባር መስመር ላይ ያሉት የሙዓዊያ ወታደሮች ከጦራቸው ላይ ቁርአንን እንዲያስሩ ትዕዛዝ ይተላለፍ ሲሉ ምክራቸውን ለገሱ። ጦርነቱ ይቁምና በቁርአን እንዳኝ ማለት መሆኑ ነው።
የሙአዊያ ወታደሮች በጦሮቻቸው ላይ የቁርአን ቅጂዎችን እንዳሰሩ ያስተዋሉት ኸሊፋው ይህ ነገር የባላንጣዎቻቸው ተንኮል እንደሆነ ስለገባቸው ወታደሮቻቸው ውጊያውን እንዲቀጥሉ አዘዙ። ነገር ግን ብዙዎቹ የአሊ ወታደሮች ቁርአን ይዘው እየመጡ እንዴት እንዋጋቸዋለን በሚል መንፈስ የአሊን ትዕዛዝ ቸል አሉ። አሊ ረዲየላሁ አንሁ በዚህ ሁኔታ መቀጠል ስላልቻሉ በውዴታ ግዴታ ጦርነቱ እንዲቆም አዘዙ። ከዚያስ ምን ይፈጠር ይሆን? ቀጣዩን ታሪክ በሶስተኛው ክፍል እንመለስበታለን። የተወደዳችሁ የተስቢህ ካፌ ቤተሰቦች፣ እስካሁን ለነበረን ቆይታ እጅግ አድርገን አመስግነናል። ሁለተኛው ክፍል የዓሊ ብኑ አቡ ጣሊብ ረዲየላሁ አንሁ ታሪክ እንዲህ ተጠናቋል። ተመችቷችሁ ከሆነ፣ ወዷችሁት ከሆነ like እና share አድርጉት፣ ለወዳጅ ዘመዶቻችሁ አጋሩልን። Subscribe በማድረግና የደውሏን ምልክት በመጫን ደግሞ እስካሁን የተስቢህ ካፌ ቤተሰብ ያልሆናችሁ ልትቀላቀሉን ትችላላችሁ። አስተያየቶች ካሏችሁ ከታች ያለው አስተያየት መጻፊያ ላይ አስፍሩልን፣ እንመለከተዋለን። ውድ ጊዜያችሁን ሰጥታችሁን እስካሁን አብረን ስለቆየን እጅግ አድርገን እናመሰግናለን። በቀጣዩ ዝግጅታችን ሶስተኛውን ክፍል የዓሊ ብኑ አቡ ጣሊብ ረዲየላሁ አንሁ መሰናዶ ይዘን እንቀርባለን። እስከዛው ግን ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።